ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነንን አብራችሁን። መንግስት በተለያዩ የኦሮሚያ አካባቢዎች በመንቀሳቀስ ላይ የሚገኘውን ታጣቂ ቡድን ላይ የተጠናከረ ወታደራዊ እርምጃ እየወሰደ መሆኑን አስታወቀ። ራሱን የኦሮሞ ነጻነት ጦር የሚለውና መንግስት በአሸባሪ ቡድንነት በመሰየም ሸኔ ብሎ የሚጠራውን ታጣቂ ኃይል ለመቆጣጠር ጸረ ሽምቅ ውጊያ ኮማንዶ በማሰማራት ዘመቻ እያካሄደ መሆኑን የመንግስት ኮሚኒኬሽን አገልግሎት ዛሬ ረፋዱ ላይ አስታውቋል። ዘመቻው በኦሮሚያ ክልል በምዕራብና ምስራቅ ወለጋ፣ በምዕራብና ምስራቅ ጉጂ፣ በምዕራብና ምስራቅ ሸዋ እንዲሁም በቦረና ዞኖች ዘመቻ እያካሄደ እንደሆነ ተገልጿል። ሚኒስትሩ ዶክተር ታደሰ ቱሉ እየተደረገ ባለው ዘመቻ በሺዎች የሚቆጠሩ የታጣቂ ቡድኑ አባላት ተደምስሰዋል ያሉ ሲሆን የቡድኑ አመራሮች፣ ታጣቂዎች፣ የትጥቅና የስንቅ ማዕከል ከጥቅም ውጭ እንዲሆን ተደርጓል፣ መሳሪያዎችም ተማርከዋል ሲሉም ተናግረዋል። ውጊያው በጸረ ሽብርና በጸረ ሽምቅ ተዋጊ ኮማንዶዎች እንዲደገፍ በመደረጉ እጅግ ውጤታማ አድርጎታል ያሉት ዶክተር ለገሰ ታጣቂው ኃይል በተቀናጀው ኦፕሬሽን እየደረሰበት ያለውን ጉዳት መቋቋም ባለመቻሉ እየተበታተነ ይገኛል ብለዋል። በዚህ ዘመቻ መንግስት ድል እየቀናኝ ነው ቢልም ራሱን የኦሮሞ ነጻነት ጦር ሲል የሚጠራው ታጣቂ ቡድን በታጣቂዎቹ ላይ የደረሰ ጉዳት እንደሌለ ገልጾ የመንግስት እርምጃ ሰላማዊ ሰዎች ላይ ጉዳት እያደረሰ ነው በማለት ከሷል ሲል ቢቢሲ ዘግቧል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ህገወጥ ሰነድ አዘጋጅተው አሰራጭተዋል ብሎ የጠረጠራቸውን የፓርቲውን ምክትል ሊቀመንበር ጨምሮ አራት አባላቱን አገደ። የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ግንቦት 4 ቀን 2014 ዓ.ም ባካሄደው አስቸኳይ ስብሰባ የሳምንት ስራ መከታተያ ቅጽ በሚል ግንቦት 2 ቀን 2014 ዓ.ም ከቀኑ በ11 ሰዓት በብሔራዊ ስራ አስፈጻሚ ኮሚቴ የዋትሳፕ group ላይ የተላከውን ሰነድ በተመለከተ በሰፊው መወያየቱን ዛሬ ባወጣው መግለጫ አስታውቋል። በመግለጫው እንደተጠቆመው ብሔራዊ ስራ አስፈጻሚው የሰነዱን ይዘትና በአዘጋጅነት ወይም በፈጻሚነት የተጠቀሱት አባላት ዝርዝር ከሕግ፣ ከደንብ፣ ከፓርቲው የዲሞክራሲያዊ አሰራርና ከሞራል አንጻር ያለውን ጥሰት መክሮበታል። በዚህም መሰረት ይህ የሳምንት ስራ መከታተያ ቅጽ በሚል የተዘጋጀው ሰነድ ፍጹም ስህተትና እየተደረገ ያለውን የፓርቲው አንደኛ መደበኛ ጠቅላላ ጉባኤ ሂደት ዲሞክራሲያዊነትን የሚያቀጭጭ ሰነድ መሆኑን በአብላጫ ድምፅ ወስኗል። በሰነዱ ውስጥ ስማቸው የተጠቀሱትን በተለያየ ኃላፊነት ላይ ያሉ የኢዜማ አባላትን በሰነዱ ላይ ያላቸውን ተሳትፎና የሕግና የደንብ ጥሰት በተመለከተ አጣርቶ እንዲወስን ለፓርቲው ሕገ ደንብ ትርጉምና ዲሲፕሊን ኮሚቴ የመራ ሲሆን ውሳኔ እስከሚሰጥ ድረስ ስራ አስፈጻሚው ከሰጣቸው የተለያዩ ኃላፊነቶች በጊዜያዊነት እንዲታገዱ የኢዜማ ብሔራዊ ስራ አስፈጻሚ መወሰኑን መግለጫው አስታውቋል። ጉዳዩ በኮሚቴው ተመርምሮ የመጨረሻ ውሳኔ እስኪሰጥበት ድረስ የታገዱት ኃላፊዎች የኢዜማ የድርጅት ጉዳይ መምሪያ ኃላፊው አቶ ዋሲሁን ተስፋዬ፣ የፋይናንስ መምሪያ ኃላፊው አቶ አንድነት ሽፈራው፣ የፓርቲው ምክትል ሊቀመንበር ዶክተር ጫኔ ከበደና አባል የሆኑት አቶ ኢዮብ መሳፍንት መሆናቸውን ከሸገር ሬዲዮ የተገኘው መረጃ ያሳያል።
የመታወቂያ፣ የወሳኝ ኩነት፣ የመሬትና መሰል አገልግሎት ሰጪ መስሪያ ቤቶች አገልግሎት ለመስጠት ጉቦ እየጠየቁ ነው ተባለ። የመስሪያ ቤቶቹ ብልሹ አሰራር የተጋለጠው እንባ ጠባቂ ተቋም ትላንት በሕዝብ ተወካዮች ምክር ቤት ለሕግ ፍትህና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ ባቀረበው የ10 ወር ዘገባ ነው። የኢትዮጵያ አገልግሎት ሰጪ መስሪያ ቤቶች ባለስልጣናትና ባልደረቦች ለሕዝብ መስጠት የሚገባቸውን አገልግሎቶች በገንዘብ በመሸጣቸው የሕዝብ ብሶትና እሮሮ መበራከቱን የፌዴራል እንባ ጠባቂ ጨምሮ ገልጿል። የመንግስት ባለስልጣናት ለሚያደርጉት ጥፋት እንደማይጠየቁና ለመረጃ ነፃነት ሕግም ተገዢ ስላለመሆናቸው ዘገባው ጨምሮ ገልጿል። ህዝቡ ጉቦ ወይም እጅ መንሻ እየተጠየቀ በፍትህ እጦት እያለቀሰ በሚደርስበት በደል እየተማረረ ስለመሆኑም ተገልጿል ሲል ዶይቼ ቬለ ዘግቧል።
ከሕዝብ እንባ ጠባቂ ተቋም ጋር ከተያያዘው ዜና ሳንወጣ አሁን ያለው መንግስት በስልጣን የመቀጠል ያለመቀጠል ዕጣ ፋንታው የሚወሰነው እየፈታ ባለው የሕዝብ ችግሮች መጠን ነው ሲሉ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ መናገራቸው ተሰምቷል። ዳይሬክተሩ አክለውም መንግስት የመልካም አስተዳደር ችግሮችን በሚፈጽሙ የመንግስት ሰራተኞችም ሆነ ኃላፊዎችን ተጠያቂ በማድረጉም ሆነ ባለማድረጉ ከህዝብ የበለጠ ተጎጂ ስለሆነ ተጠያቂነት ማንበር እንደሚገባው በአጽንኦት ተናግረዋል። ኃላፊው ትላንት በህዝብ ተወካዮች ምክር ቤት ተገኝተው ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የ10 ወራት የስራ ሪፖርት ባቀረቡበት ወቅት ነው ይህንን ያሉት። ዋና እንባ ጠባቂው ከቋሚ ኮሚቴው አባላት ከተጠያቂነት አንጻር ለተነሳላቸው ጥያቄ መንግስት በድጋሚ መመረጥና በስልጣን ላይ መቆየት የሚፈልግ ከሆነ ጥሰቶችን በሚፈጽሙ ሰራተኞችና ኃላፊዎች ላይ እርምጃ መውሰድ እንደሚገባውና ጠቀሜታው ለራሱ እንደሆነ ምላሻቸውን ሰጥተዋል። በተያያዘም ዶክተር እንዳለ እኛ እንደ አንድ ዲሞክራሲ ተቋም እንዲሁም የተከበረው ምክር ቤት ማድረግ የሚችለው ነገር ተጠያቂ ሊያደርግ የሚችል ህግና ደንብ እንዲሁም ስርዓት፣ መመሪያ ወይም አዋጆችን ማውጣት ነው። ከዛ ባለፈ የወጡ አዋጆችን ወይም ደንቦችን የመፈጸም ኃላፊነት ያለበት ግን የመንግስት አስፈጻሚ አካል ነው ብለዋል። በመጨረሻም በእነዚህ ምክረ ሀሳቦች ላይ መግባባት አማራጭ የሌለው ጉዳይ መሆኑን በማንሳት መግባባት ከሌለ ግን ምክር ቤቱ ብዙ ህግ ቢያወጣ፣ የዲሞክራሲ ተቋማት ምክረ ሀሳቦችን ቢሰጡና መፈጸም ባይችሉ መንግስት ተጎጂ እሆናለሁ ብሎ በማሰብ የበለጠ ቢሰራ የተሻለ መሆኑንም አሳስበዋል። ዘገባው የኢትዮ ኤፍኤም 107.8 ሬዲዮ ነው።
የፕሮፌሰር አስራት ወልደየስ የ23ኛ ዓመት መታሰቢያ እየተዘከረ ነው። ዛሬ ግንቦት 6 2014 ዓ.ም በእስር ላይ ተገቢውን ሕክምና በመነፈጋቸው ሳቢያ የጤናቸው ሁኔታ እያሽቆለቆለ ሕይወታቸው ያለፈው ፕሮፌሰር አስራት ወልደየስ የ23ኛ ዓመት መታሰቢያቸው እየተዘከረ ይገኛል። ዛሬ ጠዋት ላይ ቅድስት ሥላሴ ካቴድራል ቤተክርስቲያን የፕሮፌሰር አስራት ቤተሰቦች፣ አድናቂዎች፣ የተለያዩ ፓርቲ አመራሮች በተገኙበት በሃይማኖት አባቶች ጸሎትና ጧፍ በማብራት 23ኛ ዓመቱ ተዘክሯል። ፕሮፌሰር አስራት ወልደየስ የህዝብ ግድያና ማፈናቀል፣ ሰውን በዘሩና በማንነቱ መግደል እስካላቆማችሁ ድረስ በእናንተ በገዳዮቹ ፊት ቆሜ ልሟገታችሁ ቃል እገባለሁ ብለው ጥር 14 1984 ዓ.ም የመላው አማራ ህዝብ ድርጅትን መመስረታቸው ይታወሳል። ለህዝብ እኩልነት፣ መብት፣ ነፃነት ሲታገሉ በኢህአዴግ መንግስት ታስረውና ሕክምና ተነፍገው የጤና ሁኔታቸው የመጨረሻ ደረጃ ደርሶ ግንቦት 6 1991 ህይወታቸው ሊያልፍ ችሏል። ፕሮፌሰር አስራት ወልደየስ ከፖለቲከኝነታቸው ባለፈ በኢትዮጵያ እውቅ ከሚባሉ ሐኪሞች አንዱ ነበሩ ሲል የቲክቫህ ዘገባ ያትታል።
በየጊዜው እየተባባሰ ከመጣው የማህበራዊ ሚዲያ አጭበርባሪዎች ሰለባ ላለመሆን ዜጎች ማንነታቸው ከማይታወቁ ግለሰቦች ጋር በበይነ መረብ በሚያደርጉት ግንኙነት ላይ ጥንቃቄ እንዲወስዱ የብሔራዊ መረጃና ደህንነት አገልግሎትና የፋይናንስ ደህንነት አገልግሎት ጥምር ግብረ ኃይል አሳሰበ። ግብረ ኃይሉ ለኢትዮጵያ ዜና አገልግሎት በላከው መግለጫ እንዳስታወቀው በኢትዮጵያ ከቅርብ ጊዜ ወዲህ ማህበራዊ ሚዲያዎችን በመጠቀም የሚፈጸሙ የማጭበርበር ወንጀሎች በይዘትም ሆነ በአፈጻጸም ስልታቸው ውስብስብ እየሆኑ ከመምጣታቸው ባሻገር በርካታ ግለሰቦች የጉዳቱ ሰለባ እንዲሆኑ እየተደረገ መሆኑን ጠቅሷል። የማጭበርበር ወንጀሎቹ በዋናነት የሚፈጸሙት በውጭ ሀገር የሚኖሩ፣ በቱሪስት ቪዛ ወደ ሀገር ውስጥ በሚገቡ የተለያዩ ሀገራት ዜግነት ባላቸው ግለሰቦች መሆኑን በመግለጫው ተጠቅሷል። ኢትዮጵያውያን በስፋት የሚጠቀሟቸው ማህበራዊ ሚዲያዎች ማለትም ፌስቡክ፣ ኢሜይል፣ ዋትሳፕ፣ ቴሌግራም፣ ኢንስታግራም፣ ኢሞና ቫይበርን በመጥለፍና ወዳጅ መስሎ በመቅረብ ወንጀሎቹ እንደሚፈጸሙ ከተደረገው ክትትል ማወቅ እንደተቻለም ተገልጿል። የማጭበርበር ተግባሩን የሚፈጽሙ ግለሰቦችም ሐሰተኛ የሆኑ በአገር ውስጥና በውጭ ሀገር የሚገኙ ድርጅቶችን ሰነድ፣ የፋይናንስ ተቋማትና የጉምሩክ ሰነዶች፣ የተቋም መለያዎችና ሎጎዎችን፣ የኃላፊዎችን ፊርማ፣ መታወቂያ እንዲሁም የተለያዩ ውሎችን ጭምር ለማጭበርበሪያነት እንደሚጠቀሙ አመልክቷል። የወንጀሉ ፈጻሚዎች የሚጠቀሙባቸው ስልቶች በየጊዜው የሚለዋወጡ መሆኑን ያመለከተው መግለጫው፣ በውጭ ሀገራት በኢንቨስትመንት ስራ ላይ የተሰማሩ በማስመሰል በኢትዮጵያ ውስጥም በዚህ ስራ ላይ ለመሰማራት ፍላጎት እንዳላቸውና አብሯቸው የሚሰራ ሰው እንደሚፈልጉ በመግለጽ ለተማሪዎች በውጭ ሀገር የትምህርት ዕድል አመቻችተናል በማለትና ሌሎች ተመሳሳይ የማጭበርበሪያ መንገዶችን እንደሚጠቀሙ ተገልጿል።
ከምንጊዜም ሚዲያ የሰዓቱን መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልኝ።